በጌታ በኢየሱስ ስም ሰላም እላችኋለሁ። ዶክተር ፍቅሩ ወርቁ ነኝ። ወደ ዛሬ ፕሮግራም ከመሄዳችን በፊት አብረን እንጸልይ። እግዚአብሔር አምላካችን ስለዚህ ብሩህ ሰዓት በጌታ በኢየሱስ ስም እናመሰግናለን። ስለሰጠን ዘላለማዊ ድነት በጌታችን በኢየሱስ ክርስቶስ በኩል ጸጋው በእምነት አድኗችኋልና ይህም ከእናንተ አይደለም በስራም አይደለም ተብሎ እንደጻፈ ጸጋው በእምነት አድኖ ዘላለማዊ ድነትን በጌታ በኢየሱስ ስላገኘን አምላካችን ተባረክ። ዛሬ ደግሞ ልናገርበት ባለው ነገር ጌታ እኔንም የሚሰሙትን ተናገር። በጌታ በኢየሱስ ስም እርዳኝ፣ አሜን። እግዚአብሔር አምላካችንን እጅግ አድርገን እናመሰግናለን። እንግዲህ ዛሬ የምንመለከተው መጽሐፍ ቅዱስ ስለ መላእክት ምን ይላል? መልካም የሚሆኑ ክፉ መላእክት፣ መልካም የሚሆኑ ክፉ መላእክት፣ መጽሐፍ ቅዱስ በጥቅሉ በአጠቃላይ ስለ መላእክት ምን ይላል? ዘፍጥረት ምዕራፍ 1 ቁጥር 26 ሄደን ስንመለከት እግዚአብሔር ሰውን በመልኩ እንደፈጠረ ይናገራል። ነገር ግን አንድም ቦታ መላእክት በእግዚአብሔር መልክ ስለመፈጠራቸው መጽሐፍ ቅዱስ የሚናገረው ነገር ምንም የለም። ነገር ግን የመላእክት አፈጣጠር ግን ለየት ያለ ነገር እንዳላቸው እንመለከታለን። አንደኛ ፍጥረታቸው መንፈስ ናቸው፣ መንፈስ ናቸው። ዕብራውያን ምዕራፍ 1 ቁጥር 14 ሄደን ስንመለከት መናፍስት እንደሆኑ፣ ስጋዊ አካል እንደሌላቸው መናፍስት እንደሆኑ የእግዚአብሔር ቃል ይናገራል። እንግዲህ እነኚህ መናፍስት የሆኑትን እግዚአብሔር እንደፈጠረ በጣም ብዙ ሰራዊት እንደሆኑ፣ ምክንያቱም ማቴዎስ ወንጌል ምዕራፍ 2 ሄደን ስንመለከት እንደገና ደግሞ ሉቃስ 2 ሄደን ስንመለከት መልአኩ መጥቶ ለእረኞቹ በተናገረበት ሰዓት ከድንግል ድንግል እንደምትወልድ ሲናገር ዛሬ በዳዊት ከተማ መድኃኒት የሆነ ጌታ ክርስቶስ ተወልዶላችኋል ብሎ ሲል በሰማይ ያለ መላእክት ጠቅላላ ከሰው ከመላእክቱ ጋር እንደነበር እናያለን። ምክንያቱም ድንገትም የሰማይ ሰራዊት ከመላእክቱ ጋር ነበር ይላል። ስለዚህ እነኚህ የሰማይ ሰራዊት ይላቸዋል። ሰራዊት እንደሆኑ ኃይላቸው ታላቅ እንደሆነ መጽሐፍ ቅዱስ ይናገራል። ስለዚህ ስለ መላእክት እንግዲህ ስንመለከት የእግዚአብሔር ቃል እንደሚነግረን አንደኛ የእግዚአብሔር አገልጋይ እንደሆኑ ሐዋርያት ሥራ ምዕራፍ ይቅርታ ሐዋርያት ሥራ ሳይሆን ራእይ ምዕራፍ 22 ቁጥር 9 ሄደን ስንመለከት እነኚህ መላእክት እግዚአብሔርን እንደሚያገለግሉ የእግዚአብሔር አገልጋዮች እንደሆኑ፣ እንዲሁም ዕብራውያን ምዕራፍ 1 ቁጥር 6 ሄደን ስንመለከት እነኚህ መላእክት እግዚአብሔርን የሚያመሰግኑ አመስጋኞች እንደሆኑ ፍጥረታት እንደሆኑ እግዚአብሔርን እንደሚያመሰግኑ እንመለከታለን። በሌላ በኩል እነኚህ እንግዲህ የተጠቀሱት መላእክቶች ስለ መላእክቶች ስንመለከት የእግዚአብሔር ፍርድ አስፈጻሚዎች እንደሆኑ ራእይ ምዕራፍ 7 ቁጥር 1 እና ራእይ ምዕራፍ 8 ቁጥር 2 ስንመለከት እግዚአብሔር ፍርዱን ለማስተላለፍ በሚፈልግበት ሰዓት በእነኚህ መላእክት እንደሚጠቀም የፍርዱ ፈጻሚዎች እንደሆኑ ብሉይ ኪዳንም አዲስ ኪዳንም ስንመለከት መላእክትን በሚልክበት ሰዓት እግዚአብሔር የእግዚአብሔር ፍርድ አስፈጻሚዎች ናቸው። ስለዚህ መሳሪያዎች ናቸው ማለት ነው። የእግዚአብሔር መልእክተኞች ናቸው፣ ፈጻሚዎች ናቸው። ሌላው ሐዋርያት ሥራ ምዕራፍ 12 ሄደን ስንመለከት ጴጥሮስ ታስሮ በነበረበት ሰዓት በቤተ ክርስቲያን ብርቱ ጸሎት ይደረግ ነበር ይላል። ይህ ብርቱ ጸሎት መልስ እግዚአብሔር የላከው በመልአክ በኩል ነው። መልአኩ ነው መጥቶ ጴጥሮስን ከእስር ቤት ያስፈታው። ስለዚህ እግዚአብሔር ይልካቸዋል። ስለዚህ ለጸሎታችን መልስ ይሄ ትንቢተ ዳንኤል ውስጥ ሄደን ስንመለከት ለዳንኤል ጸሎት መልስ እግዚአብሔር መልአኩን እንደላከ እናያለን። ሌላው ሉቃስ ምዕራፍ 16 ሄደን በምንመለከትበት ሰዓት አልዓዛርም ሞተ ይልና መላእክት ግን ወደ አብርሃም እቅፍ ወሰዱ ይላል። ስለዚህ በሞታችን ጊዜ መላእክት እንደሚላኩና ለእኛ ጥንቃቄ እንዴት እንደሚያደርጉ እንመለከታለን። እንግዲህ እነኚህ መላእክት ይህን ብቻ አይደለም ስራ የሚሰሩት፣ በአብዛኛው የእግዚአብሔርን ስራ በመስራት ከእግዚአብሔር ዘንድ የተላኩበትን ስራ ለመፈጸም ወደኋላ ፈጽሞ የማይሉ 100% ከእግዚአብሔር ዘንድ ለሚመጣላቸው የትኛውም መልእክት ትጉ እንደሆኑ፣ ጠባቂ እንደሆኑ፣ አስፈጻሚ እንደሆኑ እናያለን። ሌላው በጣም ልናስብበት የሚገባ ዋናው ትልቅ ነገር እንግዲህ አንዳንድ ሰዎች ሲያስቡ ሰዎች ከሞትን በኋላ መላእክት እንደምንሆን፣ ወደ መላእክትነት እንደምንቀየር፣ መላእክት ሰዎች ሊሆኑ እንደሚችሉ ይሄ የመጽሐፍ ቅዱስ አስተምህሮ አይደለም። ሰው እንደሆን እንሞታለን፣ ሰው እንደሆን እንኖራለን፣ ሰው እንደሆን እንታመማለን፣ ሰው እንደሆን ደግሞ እንነሳለን። በእርግጥ በትንሣኤ የሚነሳው አካል አሁን ከዚህ ከለበስነው ይሄ አካል የሚበሰብስ፣ የሚሞት፣ የሚፈርስ አካል፣ ኃጢአተኛውን አካል በትንሣኤ የሚነሳው አካል ዘለዓለማዊ የሆነ ጌታችን ኢየሱስ ክርስቶስ የለበሰው አይነት ስጋ አይነት እንደሆነ፣ ያም የማይፈርስ የማይሞት ግን still አሁንም ሰው ነን ማለት ነው። በምንም አይነት ሰው ወደ መላእክትነት አይቀየርም። መላእክት ይሆናሉ ብሎ ሰዎች የሚያስተምሩ ትምህርት ፈጽሞ ከመጽሐፍ ቅዱስ የራቀ ነው። ዮሐንስ ወንጌል ምዕራፍ 6 የሚነግረን ይሄንን ሀሳብ ነው። ስለዚህ መላእክት ደግሞ በምንም አይነት ወደ ሰዎች አይቀየሩም። ሰዎች ሊሆኑ አይችሉም። በእርግጥ እዚህ ያለን እንደ ሰውኛ የምንኖረው ኑሮ ከሞት በኋላ ሊቀጥል እንደማይችል ጌታችን በማቴዎስ ወንጌል ምዕራፍ 22 ሲናገር በሰማይ እንዳሉ መላእክት ይሆናሉ ሲል አያገቡም፣ አይጋቡም። እዚህ የነበረው ስርዓት ፈጽሞ ሊቀጥል እንደማይችል፣ ፈጽሞ አዲስ ስርዓት ፈጽሞ አዲስ ሁኔታ ውስጥ እንደምንገባ የእግዚአብሔር ቃል ይነግረናል። ስለዚህ ሰዎች ወደ መናፍስትነት ይለወጣሉ የሚለው አስተምሮ ፈጽሞ የመጽሐፍ ቅዱስ ድጋፍ የሌለውና ለመጽሐፍ ቅዱስ እንግዳ የሆነ ትምህርት ነው። ስለዚህ የትኛውም አይነት ጽድቅ እንስራ፣ የትኛውም አይነት እግዚአብሔር ተአምራት ይስራብን፣ ስጋንንና ዘፍጥረት ምዕራፍ 3 እንደሚነግረን አፈር ነህና ወደ አፈር ትመለሳለህ። በቃ ይሄ ግድ ነው። ለምን? የሚፈርስ ኃጢአተኛ ተፈጥሮ ስላለ። ስለዚህ እንግዲህ ስለ መላእክቶች ስናስብ የዚህ የመላእክቶች ተፈጥሮ ፈጽሞ ከሰው ችሎታ በላይ አላቸው እውቀት። አንደኛ እውቀታቸው ስንመለከት ከሰው ችሎታ በላይ የሆነ እውቀት አላቸው። ማቴዎስ ወንጌል ምዕራፍ 8 ቁጥር 29 ሄደን ስንመለከት መላእክቶ ማን ነው መላእክት የሆኑ አጋንንቶች ጌታችን ኢየሱስ ክርስቶስ አምላክ መሆኑ፣ ኢየሱስ ከእግዚአብሔር ዘንድ ተልኮ መምጣቱን፣ የእግዚአብሔር ልጅ ኢየሱስ ሆይ አውቀናሃል፣ አንተ የእግዚአብሔር ልጅ ነህ ብሎ ጌታ ሲገስጻቸው ሲያቆማቸው እንመለከታለን። ስለዚህ እውቀታቸው በጣም ከፍ ያለ ነው። ብዙ ነገር ደግሞ በልምምድ ያለፉ ታሪኮችን በማወቅ ሳይሆን በአብዛኛው የአጋንንቶችን እንቅስቃሴ የምናየው የሰዎችን እንቅስቃሴ፣ የሰዎችን ድካም፣ ሰዎች የሚያደርጉትን ነገር በሙሉ ከረጅም እጅግ ከብዙ ሺህ ዓመታት በፊት የነበረው ይሄ ልምዳቸው በተለይ የሰዎችን እንቅስቃሴ በማየት በጣም ልምምድ ስላላቸው ሰው የሚደክምበትን፣ ሰው የሚበረታበትን፣ ሰው የሚጠነክርበትን፣ ሰው የሚወድቅበትን ጠቅላላ የሰውን እንቅስቃሴ በሙሉ ያገኙት ይሄ በልምምዳቸው ነው ማለት ነው። ሌላው ደግሞ የምንመለከተው ስለ መላእክት መጽሐፍ ቅዱስን ጠንቅቀው የሚያውቁ፣ ዓለምን ጠንቅቀው የሚያውቁ፣ እውቀታቸው በጣም ከፍ ያለ፣ ምክንያቱም አፈጣጠራቸው እንደ ሰው አይደለም፣ ከሰው አፈጣጠር ውጪ ስለሆነ አፈጣጠር አለ። ስለዚህ ርኩሳን መናፍስት፣ ሰይጣን እውቀት አላቸው ስንል አሁን ባላቸው እውቀት ላይ ይጨምራሉ አይደለም። አንድ ጊዜ እግዚአብሔር የሰጣቸውን ያንን እውቀት እስከ መጨረሻ ይጠቀማሉ። ያንን እውቀት መላእክት እንኳን ርኩሳን መናፍስትና ሰይጣን እንኳን በሚወጡበት ሰዓት እግዚአብሔር ይህን እውቀት አልወሰደባቸው። ግን ይህንን እውቀት ምን አደረጉት? አበላሽተውት ለክፋት ስራ አዋሉበት። ለምሳሌ ሁለተኛ ቆሮንቶስ ምዕራፍ 11 ሄደን ስንመለከት የምናገኘው ትልቅ ሀሳብ ምንድን ነው? የብርሃን መልአክ ለመምሰል ራሱን እንደሚለውጥ፣ ምክንያቱም ይህን የክፋት ስራ ያገኙትን እውቀት ለክፋት ስራ እንዴት እንደሚጠቀሙበት እንጂ እግዚአብሔር ያንን እውቀት ያንን ችሎታ የብርሃን መልአክ ለመምሰል ያለውን ችሎታ የማታለል የማጭበርበር ችሎታውን ርኩሳን መናፍስት እንዴት እና አጋንንት እንደተጠቀሙበት እናያለን። እንግዲህ በጥቅሉ ስንመለከት እንግዲህ የመላእክቶች ተፈጥሮ ፈጽሞ ከሰው ተፈጥሮ የተለየ ነው። እንደ በእግዚአብሔር ምሳሌና አምላክ ምሳሌና አምሳል ፈጽሞ አልተፈጠሩም። ይሄ ከመጽሐፍ ቅዱስ ውጭ የሆነ ትምህርት ነው። ፈጽሞ መላእክት ሰው የመሆን ችሎ ወደ ሰው አይቀየሩም። ነገር ግን ሲፈልጉ አካል ለብሰው ልክ ሉቃስ ወንጌል ምዕራፍ 1 ላይ እንደምታየው እኔ በእግዚአብሔር ፊት የምቆመው ገብርኤል ነኝ ሲል እንመለከታለን። ስለዚህ ርኩሳን መናፍስት አሉ፣ ሰይጣን አለ ስል ማንነት አለ ማለት ነው። ማንነት ለመኖሩ ደግሞ እውቀት አላቸው፣ ስሜት አላቸው፣ እንደገና ደግሞ ፍቃድ አላቸው። ይሄ እውቀታቸው ቅድም ያየነው ጌታችን ኢየሱስ ክርስቶስ የሚመጣበትን ቀን ፈጽሞ አያውቁም። ሰይጣን ፈጽሞ አያውቁም። እውቀታቸው ውሱን ነው፣ ውሱን ነው፣ ግን እውቀታቸው በጣም ከፍ ያለ ነው። ስለዚህ እውቀት አላቸው፣ ስሜት አላቸው ስንል ደግሞ ያዕቆብ ምዕራፍ 2 ሄደን ስናይ፣ ያዕቆብ ምዕራፍ 2 ላይ ሄደን ስናይ ይሄ አንተ እግዚአብሔር አንድ እንደሆነ ታምናለህ ይላል፣ አጋንንትም ያምናሉ ይንቀጠቀጡ ማለት ስሜት ስላላቸው እንዴት እንደሚንቀጠቀጡ እናያለን። ሌላው የምናየው ዮሐንስ ራእይ ምዕራፍ 12 ላይ ሄደን ስንሄድ ወደ ምድር ሲጣል በቁጣ እንደመጣ መጽሐፍ ቅዱስ ይናገራል። ስለዚህ ይሄ ቁጣው ምንን ይገልጻል? ስሜት እንዳላቸው፣ ፍቃድ እንዳላቸው። ይሁዳ ምዕራፍ 6 ሄደን ነው ይሁዳ ቁጥር 6 ሄደን ደግሞ ስንመለከት በተሰጣቸው ፍቃድ መሰረት ኃጢአትን እንደሰሩ፣ ምክንያቱም መኖሪያቸውን ትተው፣ የተሰጣቸውን እውቅና ትተው ኃጢአት ለመስራት እንደፈለጉ፣ ይህ ፍቃድ እግዚአብሔር እንዳልወሰደባቸውና የራሳቸው ፍቃድ እንዳላቸው ይላል። በዚህ በፍቃዳቸው ተጠቅመው ከእግዚአብሔር እንደራቁ፣ እግዚአብሔርም ለዘላለም ፍርድን እንዳስተላለፈባቸው ይነግራል። ስለዚህ እውቀት አላቸው፣ ስሜት አላቸው፣ ፍቃድ። ስለዚህ ማንነት እኔ፣ አንተ፣ እርሱ የሚል መጽሐፍ ቅዱስ ስናይ አንተ ዲዳ ደንቆሮ መንፈስ ከዚህ ሰው ውጣ ሲል አንተ፣ እኔ፣ እርሱ የሚል ተውላጠ ስሞች እነኚህ በራሳቸው እና ስም ሌጌዎን እያለ የሚጠራቸው ማርቆስ ምዕራፍ 5 ላይ ስም አላቸው። በስም ሲጠሩ እንመልከት። ስለዚህ ማንነት አላቸው። አንድ ሰው አለ፣ ለሰውየው አጋንንቱ ስለ